بسم الله الرحمن الرحيم، الحمد لله والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد። ባለፉት ፕሮግራሞቻችን ስለ ዩሱፍ ዓለይሂ ሰላም እየተነጋገርን ቆይተናል። የዩሱፍ ታሪክ ከህልሙ ጀመርንና የወንድሞቹን ሴራ ካየን በኋላ ወንድሞቹ ጉድጓድ ውስጥ እንዳስገቡት፣ ከዚያም ከጉድጓዱ ስቃይ በኋላ ከጉድጓዱ አውጥተውት መንገደኞች፣ እንዲሁ ደግሞ በትንሽ ደራሂም ማዕዱዳት፣ በጣት በሚቆጠሩ ደራሂሞች ሸጠውት ሚስር እንደገባና የሚስር አዚዝ እንደገዛው፣ ያም ደግሞ ያው ለባልተቤቱ አደራ ይጠቅመን ይሆናል፣ ልጅም አድርገን እንይዘዋለን ብሎ አክሪሚ መስዋህ፣ መኖሪያውን አሳምሪለት በማለት ያው ሚስቱን ማሳሰቢያ ሰጥቶ ሚስር እየኖረ፣ እንዲሁ ደግሞ እዛም እያሳደጉት ከቆዩና አቅመ አዳም ከደረሰ በኋላ አላሁ ስብሓነሁ ወተዓላ ሕክማና ዒልም ሰጥቶት ከተፈጥሮ አላህ ከፈጠረበት ሱራው ማማር በተለይ ውስጡ ያማረና መልካም የሆነ ባህሪ ኖሮት፣ እንዲሁ ደግሞ አላሁ ስብሓነሁ ወተዓላም ያው እዛ ቤት ውስጥ ሲያስገባውና አቅመ አዳም ሲያደርሰው ሕክማና ዒልም ሰጥቶት፣ እንዲሁ ደግሞ ያው የዒልም አፈታትን አስተምሮት አድጎ ወጣት እያለ እዚያ ታሳድገው ከነበረው የአዚዙ ባልተቤት ፊትና ገጠመው። ይህንን ፊትና ካየን በኋላ ነው እንግዲህ በዚህ በፊትና ምክንያት እስር ቤት ውስጥ እንደተወረወረ፣ እስር ቤት ውስጥ እንደገባ ነበረ የባለፉትን ተከታታይ ሳምንታት ፕሮግራማችን ያየ ነው። ዛሬ ኢንሻአላህ ዩሱፍ በእስር ቤት ውስጥ እንዴት እንደገባ፣ እስር ቤቱ እንዴት እንዳቆየው፣ እስር ቤቱ ኑሮው እንዴት እንደነበረ ለማየት እንሞክራለን በዚህ ፕሮግራማችን ማለት ነው። ውጣ ውረድን አልፎ ነው እንግዲህ እዚህ እስር ቤት የገባው። ዩሱፍ መጀመሪያ ከአባቱ ጋር በሰላም እየኖረ እያለ ያው አንዳንዴ ሰዎችን ስትበልጣቸው ብቻ ሳይሆን ስትለያቸው የሆነ ልዩ ተፈጥሮ ሲኖርክ ይመቀኙሃልና በእነሱ መመቅኘት ከሚወደው ኑሮ ከሚወደው አባቱ እቅፍ ስር ወጥቶ ያው ለጉድጓድ ውስጥ ለተወሰኑ ቀናቶች እንዲጣል ተደርጓል። ቀናቶች ደግሞ አላሁ ስብሓነሁ ወተዓላ ምንም እንኳ በወሕዩ ቢነግረውም ይህንን ያሴሩበትን የፈጸሙትን ተንኮል ለወደፊት እንደሚነግራቸው ቢያሳውቀውም አላሁ ስብሓነሁ ወተዓላ ግን ስቃዩን ያው አሳልፎ በመንገደኞች ከሻም ወደ ሚስር በሚመጡ መንገደኞች አማካይነት ተንስቶ እንግዲህ በጥቂት ደራሂሞችም ተሽጦ እዚህ አዚዙ ቤት ከገባ በኋላ የአዚዙ ባልተቤት ደግሞ ያው እንደ እናት ሆና አሳድጋው እያሳደገችው እያለም እንግዲህ በአቅመ አዳም እንደደረሰ ነው ይሄ ታላቁ ፈተና የመጣው ማለት ነው። ይሄ ታላቁ ፈተናም ባሳዳጊው በአዚዙ ባልተቤት፣ አዚዙም ያው የሚስር ጠቅላይ ሚኒስትር የነበረ ሰው ነው። የባለስልጣን ቤት ነው። እንግዲህ ዩሱፍ ከእስር ቤት ወደ ቤተ መንግስት መጥቶ ከተመቸው በኋላና በአግባቡ አላህ በሚወደው መልኩ ካደገ በኋላ ነው እንግዲህ ይሄ የገጠመው። ይሄ ፈተና ከባድ ነበር። የሴት ፈተና፣ የባለስልጣን ሚስት ውብ ሴት ትልቅ ፈተና ፈተነችው። ይህንንም ፈተና አላሁ ስብሓነሁ ወተዓላ በሚፈልገው መልኩ ተወጥቶት ያው በመጨረሻ ግን ثم بدا لهم من بعد ما رأوا الآيات ليسجننه حتى حين እስከተወሰነ ጊዜ ድረስ ማሰር ታያቸውና ምክንያቱም ዩሱፍ እዛ ቤተ መንግስት ውስጥ መቆየቱ ስማቸውን የሚጠፋባቸው፣ የአዚዙ ሚስት የሰራችው ስራ እንደተስፋፋው ሁሉና የባለስልጣኑ ባልተቤቶች ጋር እንደደረሰው ሁሉ ሌሎቹም ጋር እንደሚደርስ፣ ሌላም ቦታ እንደሚደርስ በማረጋገጣቸው ምክንያት ይሄ ሲታያቸው ያው እስር ቤት ውስጥ ብናስገባው ይሄ ወሬ ተዳፍኖ ይቀራል በሚል የአዚዙ ሚስት ብቻ ሳትሆን ሌሎቹም እንደዚሁ ሙራወዳ አድርገውት ስለነበረ በዚህ ጉዳይ ይሄ ስለታያቸው እስር ቤት ውስጥ እንዲገባ ተደርጓል፣ በዙልም ማለት ነው። እንግዲህ ዩሱፍ እስር ቤት ውስጥ ገባ፣ ያው በእነሱ ባደረጉበት ዙልም ማለት ነው። ግን እስር ቤት ውስጥ ለነቢያቶች ለእንደነ ዩሱፍ አይነቱ ያው ከስራቸው ከባህሪያቸው የሚለውጣቸው ነገር የለም። እስር ቤትም ውስጥ ዳዋ የሚያደርጉበት መስክ ይጠባል እንጂ ዓላማቸው ሌሎችን ማስተማር ማቅናት ነውና እስር ቤትም ውስጥ አላረፈም። አላሁ ስብሓነሁ ወተዓላ የሰጠውን ሕክማ ዒልም ተጠቅሞ ሌሎችን ወደ በጎ ነገር የመጥራትና ራሱንም ደግሞ አላሁ ስብሓነሁ ወተዓላን የመገዛቱ ስራ ተያያዘው ማለት ነው። እንግዲህ እስር ቤት ውስጥ ያው እንደሚታወቀው አንዱ ቀን ረጅም ነው። ምክንያቱም ያው እዛ እስር ቤት ውስጥ ግድግዳና ጣራ ብቻ ነው የሚታየው። ስለዚህ ዩሱፍም እዛ እያለ እንግዲህ ከሌሎች ከእሱ ጋር አብረው ከታሰሩት ሰዎች ጋር በጎ ነገርን እያሳያቸው በጥሩ በመልካም ኑሮ እየተኗኗራቸው ቆየ። ግን አንድ ወቅት ላይ ከእሱ ጋር እስር ቤት ገብተው የነበሩ ሁለት ሰዎች፣ እነዚህም ሰዎች በተለያየ ምክንያት ነው እዛ እስር ቤት ውስጥ የገቡት። ከቤተ መንግስት ነው፣ ከመሊኩ ቤተ መንግስት ነው። የመሊኩ የንጉሱ ቤተ መንግስት አሳላፊዎች ናቸው። አንደኛው ምግብ የሚሰራለት ነው። አንደኛው ደግሞ ወይን የሚቀዳ ኸምር የሚቀዳለት የነበረ ነው። መሊኩን በመግደል ወንጀል ተከሰው እስር ቤት ውስጥ የገቡ ናቸው። ያው አልተፈረደባቸውም፣ ግን ያው ተጠርጥረው እስር ቤት ውስጥ የገቡ ሰዎች ናቸው። እና እነዚህ ሰዎች ያው ከዩሱፍ ጋር ተገናኙና ዩሱፍም ያው መልካም ጥሩ ስነ ምግባር ያለው ይህን ሁኔታ እያዩ ስለነበረ አንድ ጊዜ ሁለቱም ህልም አዩ። ያው ህልም በጎ ነው ለተባለ ጥሩ ነው ለተባለ ሰው ነውና የሚነገረው። ዩሱፍን إنا لنراك من المحسنين መልካም ሰው ነህ ብለን ስለምናይህ ብለው ህልማቸውን ነገሩት። ودخل معه السجن فتيان قال أحدهما إني أراني أعصر خمرا وقال الآخر إني أراني أحمل فوق رأسي خبزا تأكل الطير منه نبئنا بتأويله إنا لنراك من المحسنين አሉት። እና ያው መልካም ነህ ብለን ስለምንል ጥሩ ጸባይ ያለህ ሰው ነህና ይህን ህልማችንን ፍታልን በማለት ያው ዩሱፍን ህልማቸውን ነገሩት። ዩሱፍም የእውነትም መልካም ነውና ያው ከዚህም በፊት ማን ነው አዚዙ ቤት እያለ በመልካምነቱ ሳቢያ አላህ እንዳስመቸው ነግሮናል በቁርአንና ይሄ ኢሕሳን በጎ ስነ ምግባር ወይም በጎ ስራ ኢሕሳን፣ ያው ኢሕሳን የእሱ ባህሪ ስለነበረ ማለት ኢሕሳን أن تعبد الله كأنك تراه فإن لم تكن تراه فإنه يراك፣ አላህን እንደምታየው አድርገህ መገዛት ወይም አንተ እንደምታየው አድርገህ እንኳ ባትቆጥር እሱ እንደሚያይህ አድርገህ አላህን መገዛት ኢሕሳን ነውና ይህ ደግሞ የዩሱፍ ባህሪ ስለነበረ አሁንም እንደዛ እናያሃለንና ይህን ህልማችንን ፍታልን ባሉት መሰረት ነገሩት ህልማቸውን ማለት ነው። እና እሱም ህልሙን ከመፍታቱ በፊት ሌሎች መልእክቶችን ወደ እነሱ ማስተላለፍ፣ ምክንያቱም እስር ቤት የሚገባ ሰው ብዙዎቹ ያው ወንጀል ሰርተው ወይም በወንጀል ተጠርጥረው ነውና እነዚህን ሰዎች ያው ወደ መልካም ነገር ወደ በጎ ነገር መጥራት ከሌሎች የበለጠ አስፈላጊ ነው። ምክንያቱም ብዙ ጊዜ እስር ቤት፣ ወህኒ ቤት አመፀኞች፣ ወንጀል የሰሩ፣ ሰው የገደሉ፣ የሰረቁ ሰዎች ናቸውና የሚገቡት ምክር ያስፈልጋቸዋል፣ ዳዋ ያስፈልጋቸዋል ከሌሎች በበለጠ ማለት ነው። ስለዚህ እሱም በዚህ መልኩ ዳዕዋውን አደረገላቸው ማለት ነው። إني تركت ملة قوم لا يؤمنون بالله وهم بالآخرة هم كافرون፣ በአላህ የማያምኑ ሰዎችን መንገድ በአኼራም የካዱ ሰዎችን መንገድ ትቻለሁኝ። واتبعت ملة آبائي إبراهيم وإسحاق ويعقوب፣ የአባቶቼን የኢብራሂምን የኢስሐቅንና የያዕቁብን መንገድ ተከትያለሁ።
ما كان لنا أن نشرك بالله من شيء፣ በአላሁ ስብሓንሁ ወተዓላ ምንንም ነገር ልናጋራ አይገባንም። ذلك من فضل الله علينا وعلى الناس፣ ይህን አለማድረግ አላሁ ስብሓንሁ ወተዓላ በእኛ ላይ የዋለው ችሮታ ነው፣ የሰጠው ችሮታ ነው። ምክንያቱም በአላህ ሳናጋራ አላህን ብቻ እያመለክን መኖር፣ የኢብራሂምን የኢስሐቅንና የያዕቁብን መንገድ መከተል ለእኛ ብቻ ሳይሆን ወዐለ ናስ ለሰዎችም የተሰጠ ችሮታ ነው። ወላኪን አክሰረ ናስ ላ የሽኩሩን፣ ነገር ግን ብዙዎቹ ሰዎች አላህን አያመሰግኑም። አላሁ ስብሓንሁ ወተዓላን አያመሰግኑም የኢብራሂምን የኢስሐቅንና የያዕቁብን መንገድ በመከተል። ያ ሷሒበይ ሲጅን፣ እናንተ የእስር ቤት ጓዶቼ ሆይ፣ አአርባቡ ሙተፈሪቁን ኸይሩን አሚላሁ ልዋሒዱ ልቀሃር፣ የተበታተኑና ብዙ የሆኑ ጌቶችን ማምለክ ነው ወይንስ አንድ አሸናፊ የሆነውን አምላክ ማምለክ ነው የበለጠው? የበለጠውማ ለአንድ አምላክ ማደር ነው። ለብዙ ጌቶች ለምትሏቸው ማደር በመጀመሪያም የምትገዟቸው ነገሮች ትክክል ሳይሆኑ ለነሱ ማደር የሀሳብ መበታተን፣ የእምነት መበታተን፣ ለብዙ ሰው ማደር የትኛውንስ ማክበር ነው? ስለዚህ በመጀመሪያ ቢገድ ነዘር እነሱ ትክክል ናቸው አይደሉም ከሚለው ራሱ ተወጥቶ ለብዙ ማደርና ለአንድ ማደር በጣም ብዙ ይለያያል። ስለዚህ አሸናፊ ለሆነው አምላክ አምላክነቱን በብዙ ነገር ማረጋገጥ ለሚቻለው ለአላህ ስብሓንሁ ወተዓላ ማደር ለሱ መገዛት ሌሎች እነሱም የሌሉ ሆነው ከመገዛት የተሻለ ነው። ከሱ ውጪ የምትገዟቸው ማ ተዕቡዱነ ሚን ዱኒሂ ኢላ አስማአን ሰመይቱሙሃ አንቱም ወአባኡኩም፣ ከሱ ውጪ የምትገዟቸው እኒህ ብዙ አምላክ የምትሏቸው እናንተና አባቶቻችሁ ስም አውጥታችሁ የሰጣችኋቸው ነገሮች ካልሆኑ በስተቀር ምንም አይደሉም። ማ አንዘለላሁ ቢሃ ሚን ሱልጣን፣ አላሁ ስብሓነሁ ወተዓላ ለነሱ ምንም ማስረጃ ሳያወርድ። ኢኒል ሑክሙ ኢላ ሊላህ፣ ማዘዝ መወሰን ማስተዳደር የሚችለው አላህ ብቻ ነው። አመረ አላ ተዕቡዱ ኢላ እያህ፣ እሱ ደግሞ ከሱ በስተቀር ሌላን እንዳትገዙ አዟል። ማዘዝ የሚችለው እሱ ስለሆነ ዛሊከ ዲኑል ቀይሙ፣ ይህ መንገድ ነው እንግዲህ ይህ ዲን ነው ትክክለኛውና ትክክለኛ ጎዳና ማለት ነው። ወላኪን አክሰረ ናሲ ላ ያዕለሙን፣ ብዙዎቹ ግን ይሄ ጎዳና ትክክለኛ መሆኑን አላመኑም ወይም አላወቁም። ስለዚህ ሊያውቁ ይገባል፣ እናንተም ልታውቁ ይገባል አላቸው። ስለዚህ ዩሱፍ ዓለይሂ ሰላም የእስር ቤት ጓደኞቹም በዚህ መልኩ ዳዋ አደረገላቸው። እነሱ የጠየቁት ህልም ፍች ነበረ። ነገር ግን እሱ ህልሙን ከመፍታቱ በፊት ስራው ዳዋ ማድረግ ነው፣ ሰዎችን ወደ በጎ መጥራት ነውና እነሱን ወደ በጎ ጠራቸው ማለት ነው በዚህ መልኩ። ስለዚህ ይህን ካዳመጡ በኋላ የእነሱን ጥያቄ ወደ መፍታት ሄደ ማለት ነው ዩሱፍ ዓለይሂ ሰላም። ያ ሷሒበይ ሲጅን፣ እናንተ የእስር ቤት ጓዶቼ ሆይ፣ ይሄ የራሱ አጠራሩ ለነሱ ጥሩ ስሜት እንዲኖራቸው የዚህ የመልካም ሰው ጓደኞች እንደሆኑ እንዲሰማቸው አድርጎ ነው። እንግዲህ ዳዋ የሚያደርግ ሰው ከነቢያቶች የሚማረው ይህንን ነው ማለት ነው። ያ ሷሒበይ ሲጅን አማ አሐዱኩማ ፈየስቂ ረበሁ ኸምራ ወአማ አልአኸሩ ፈዩስለቡ ፈተእኩሉ ጠይሩ ሚን ረእሲህ ቁድየ ልአምሩ አለዚ ተስተፍቲያን በማለት የጠየቁትን ያዩትን ህልም ፈታላቸው ማለት ነው። እንግዲህ እነሱ በጉጉት እየጠበቁት ነው። በእርግጥ እናንተ የእስር ቤት ጓዶቼ ሆይ አንዳችሁ ለጌታው ለአሳዳሪው መጠጥን ይቀዳል፣ ሌላኛችሁ ደግሞ ይሰቀልና ከራሱ ላይ ራሱን ከራሱ ላይ በራሪዎች ይበሉታል። ይህን ነበር እናንተ የጠየቃችሁትና ይህ ደግሞ ፍቺው ይሄ ነው ብሎ ነገራቸው ማለት ነው። ስለዚህ ያው የህልም ፍቺ ነውና የህልም ፍቺ ደግሞ በመጀመሪያ እንደተፈታው ነው። ፈቺው ደግሞ ነቢይ ነው፣ መልካም ሰው ነው። ስለዚህ ይግባኝ የለውም የህልም ፍቺ። ወቃለ ሊለዚ ظن أنه ناج እንግዲህ ይህን ህልም ከፈታላቸው በኋላ እነሱ የተለያየ ጥያቄ አንስተውም ሊሆን ይችላል፣ ግን ጉዳዩ ተፈቷል፣ ከዚህ ሌላ የለውም ፍርድ ብሎ ነግሯቸዋልና ስለዚህ እነዚህን እንግዲህ አከሌ እንደዚህ ይሆናል አከሌ እንደዚህ ይሆናል አይደለም፣ ያው የጠየቁትን እነሱ ያውቃሉና የተመለሰላቸውን መልስ ያው የየራሳቸውን ህልም ይመነዝራሉ ማለት ነው እነሱ። ስለዚህ ያውቀውታል። ዩሱፍ ደግሞ ከዚህ ወጥቶ ቤተ መንግስት ተመልሶ የጌታውን ወይም ያሳዳሪውን መጠጥ ይቀዳል ብሎ ያሰበውን ሰው መልእክት አስያዘው ማለት ነው። ወቃለ ሊለዚ ظن أنه ناج منهما ከነዚህ ሰዎች ይድናል ብሎ ያሰበውን ሰው ያው እሱ ዩሱፍ በደንብ አረጋግጧል። ግን እንደዚህ ብሎ ያሰበውን ሰው اذكرني عند ربك ከጌታህ ዘንድ አስታውሰኝ፣ እንዲህ እንዲህ የሚባል ዩሱፍ የሚባል ሰው በዙልም እስር ቤት ውስጥ ተወርውሯል። ስለዚህ ጉዳዩ እንዲታይለት አድርግ የሚል ማስታወሻ ይህንን አስታውስልኝ በማለት መልእክት ነገረው። ነገር ግን ያው ይህንን ይበለው እንጂ ያ ታስሮ የነበረውና ነፃ የወጣው ሰው እንግዲህ እነዚህ ሰዎች ያው ፍርዳቸው ታይቶ ፍርዳቸው ማለት የፍርድ ጉዳያቸው ታይቶ ጉዳያቸው አንደኛው ወንጀለኛ አንደኛው ደግሞ ድኖ ነው ማለት ነው። ከተወሰነባቸው በኋላ ከእስር ቤት ሲወጡ ልክ ዩሱፍ በፈታላቸው ህልም መሰረት ሲወጡ ያ ድኖ እንደገና ያሳዳሪው መጠጥ ቀጂ የሆነው ሰው ረሳው ዩሱፍን ማለት ነው። እሱ በመርሳቱ ያው ለረጅም ዓመት እስር ቤት ውስጥ ቆየ ማለት ነው። ዩሱፍ በጣም ረጅም ዓመትን ነው እስር ቤት ውስጥ የቆየው። ያው እስር ቤት 7 ዓመት፣ እስር ቤት 7 ዓመት ማለት በጣም ረጅም ዓመት ነው ሐቂቃ። ምክንያቱም ሌላም ቦታ እንኳን ሰው busy ሆኖ 7 ዓመት ትልቅ ነው። እስር ቤቱ ሲሆን ደግሞ በጣም ረጅም ዓመት ነውና ፀሐይን የማታይበት፣ የፈለከውን አየር የማትቀበልበት፣ ያንኑ አንድ አይነት ጣራና አንድ አይነት መሬት እያየህ የምትቆይበት ስለሆነ እስር ቤት ከባድ ነው። እዛ ውስጥ ካለው እንግዲህ ሌሎች ቅጣቶች ውጪ ማለት ነው። ስለዚህ በዚህ መልኩ ዩሱፍ በዙልም ለ7 ዓመት ያክል፣ ይሄ እንግዲህ ያው የተወሰኑ አሊሞች እንዳሉት ነው። ሌሎች ደግሞ የተለያየ ዓመት ከዚህም ያለፈ ዓመታት ቆይቷል ቢሉም እንኳ ነገር ግን ያው 7 ዓመትም ቀላል አይደለም። 7 ዓመት ቆየ ማለት ነው እስር ቤት። እንግዲህ የዩሱፍ በዚህ አጋጣሚ የአገሪቱ ንጉስ፣ የአገሪቱ አስተዳደር ዋናው ንጉስ ማለት ነው ህልም አየ። ይህም ህልም ያው ይህን ህልምም አስደንጋጭ ስለነበረ ለብዙ ህልም ፈቺዎች ለማስፈታት ሙከራ ቢያደርግም ህልሙን ሊፈቱለት የሚችሉ ሰዎችን አጣ። ይህንን ማስመልክቶ وقال الملك إني أرى سبع بقرات سمان يأكلهن سبع عجاف وسبع سنبلات خضر وأخر يابسات يا أيها الملأ أفتوني في رؤياي إن كنتم للرؤيا تعبرون በማለት ህልሙን ለህልም ፈቺዎች አቀረበ። ነገር ግን ይህን ህልም ሊፈታለት የሚችል ሰው አላገኘም። ህልም ፈቺዎች ናቸው ተብሎ የታሰቡት እንኳ ይሄ ቅዠት ነው፣ ይህን ቅዠት መፍታት አንችልም፣ እንደውም ህልም መፍታት አንችልም ብለው እስኪወስኑ ድረስ አደረሳቸው ማለት ነው። ምክንያቱም ህልሙ 7 በጣም ወፍራም የነበሩ ላሞችን 7 የከሱ የሆኑ ላሞች ሲውጧቸው ሲበሏቸው፣ እንዲሁ ደግሞ 7 አረንጓዴ የሆኑ ዘለላዎችን 7 የደረቁ ሲበሏቸው አየሁኝ።
በሚል ነበረ ይህንን እንዲፈታለት የፈለገው። ይህንን መፍታት አልቻልንም አሉ በሀገሪቱ ውስጥ የሚገኙ የህልም ፈቺዎች። እንግዲህ እዚህ ውስጥ እያለ ይህንን እያፈላለገ እያለ ያ ለሱ መጠጥ ይቀዳለት የነበረው ከዩሱፍ ጋር ታስሮ በዛ ህልም አይቶ የፈታለት ሰው ዩሱፍ ትዝ አለው። ህልም ፈቺ ሲፈለግ ማለት ነው። ያኔ ዩሱፍ ትዝ ስላለው የዩሱፍን መልእክት አብሮ ትዝ ስላለው ያኔ ምን አላቸው? አነ ኡነቢኡኩም ቢተእዊሊህ ፈአርሲሉን፣ እኔ የዚህን የህልም ትርጉም እነግራችኋለሁኝ ግን ህልም ፈቺ አለና እዛ ላኩኝ አላቸው። የዚህን ጊዜ ያው ንጉሱ እንዲማ ካለ ይላክ ተብሎ ይሄ ዩሱፍ ጋር አብሮ ታስሮ የነበረው ሰው ወደ ዩሱፍ ወደ ታሰረበት እስር ቤት ተላከ። እና እንግዲህ ያው እስር ቤት ያውቀዋል። እስር ቤቱን ከሌሎች አጃቢዎች ጋር ሄደ። ያኔ ዩሱፍ ጋር ተገናኘ። እንግዲህ በስንት ዘመን ማለት ነው ቆይቶ። ስለዚህ አሁን ህልሙን ለዩሱፍ መንገር ነበረበት። يوسف أيها الصديق በማለት እንግዲህ በክብር ስም ጠራው ማለት ነው። يوسف أيها الصديق أفتنا በማለት እንግዲህ ያ ንጉሱ አይቶት የነበረውን ህልም ነገረው ለዩሱፍ። ይህንን ህልም ፍታልንና لعلي أرجع إلى الناس لعلهم يعلمون፣ ይህንን ህልም ፍቺ ይዤላቸው ሄጄ እንዲረዱና የህልም ፍቺውን እንዲያውቁ ዘንድ ፍታልኝ በማለት እነዚያ ሰባት የሰቡ ከብቶች ሰባት በከሱ ከብቶች የተበሉበትን ወይም ላሞች የተበሉበትን እንዲሁ ደግሞ ሰባት አረንጓዴ የለመለሙ ዘለላዎች በደረቁት የተበሉበትን የታየውን ህልም አስረዳ ማለት ነው። ከዚያ ዩሱፍም ምንም ነገር አላለም። እንዴት እስካሁን ረስተኸኝ አልፈታለህም? ወይንም ደግሞ ለዚህ ፍቺ ክፍያዬ ምንድን ነው የሚሉ ነገሮችን አላነሳም። ምክንያቱም ህልም ፈችነቱን አላሁ ስብሓነሁ ወተዓላ ያስተማረው ነው፣ ስራው ደግሞ ነብይነት ነውና፣ ስለዚህ ምንም አይነት ነገርን ሳይጠይቅ የተጠየቀውን ነገር በቀጥታ መለሰ ማለት ነው። የዚህን የህልም ፍቺ አሳወቃቸው። ቃለ ተዝረዑነ ሰብዐ ሲኒነ ደአበን ፈማ ሐሶድቱም ፈዘሩሁ ፊ ሱንቡሊሂ ኢላ ቀሊለን ሚማ ተእኩሉን እንዲህ በማለት ይህን የቁርአን አያት አነበበ ማለት ይህን የቁርአን አያት አላህ ስብሓነሁ ወተዓላ በዚህ መልኩ ዩሱፍ እንደፈሰረላቸው ነገረን ማለት ነው። 7 ዓመታትን በተከታታይ ታመርታላችሁ። እንግዲህ ከዛ ከምርት ላይ ያጨዳችሁትን ከነዘለላው ታስቀምጡታላችሁ የምትበሉትን ብቻ ሲቀር። ከዚያም በኋላ ከዚህ ይሄ 7 ዓመት ይሄ ምርት ከመረታችሁ በኋላ እንደገና 7 ዓመት ደግሞ ምንም ዝናብ የማይጥልበት የድርቅ ወራትና የችግር ዓመታት ይመጣሉ። ለነዛ ዓመታት ከዚያ በኋላ ነው እንግዲህ ለነዚያ ዓመታት የተለያዩ ነገሮችን ካስቀመጣችሁት ትመገቡትና ትወጡታላችሁ። ثم يأتي من بعد ذلك عام فيه يغاث الناس። ከዚያ ዓመታት ከችግር ዓመታት በኋላ ነው እንግዲህ ሰዎች አላሁ ስብሓነሁ ወተዓላ ጥሩ ዝናብን ሰጥቷቸው ከዚያ በኋላ ያ በዛ በዝናብ የሚመረተው ምርት የተለያዩ ጭማቂዎችን ተጨምቆ ምርቶቹ ሰሊጡም ተጨምቆ እንዲሁ ደግሞ ፍራፍሬዎቹም ተጨምቆ የምትጠጡበትና የጥጋብ ዓመታት ወራት ይሆናል ከዛ በኋላ ያለው በማለት ፈሰረላቸው ማለት ነው። ይህንን የህልም ተፍሲር ያ መልእክተኛ ለንጉሱ ወሰደለት ማለት ነው። እንግዲህ ንጉሱም ይህን የህልም ተፍሲር ካዳመጠ በኋላ ይህን ህልም የፈሰረውን ሰው በአስቸኳይ እፈልገዋለሁኝ በማለት አዘዛቸው። ያ እንግዲህ እነዚህ የተላኩት መልእክተኞች ዩሱፍን ትፈለጋለህ ባሉት ጊዜ ዩሱፍ ደግሞ አይ በጭራሽ መስፈርት አለኝ በማለት መስፈርቱን ነገራቸው። ይህንን በሚቀጥለው ፕሮግራማችን ለማቅረብ እንሞክራለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።